በመጀመሪያ የህዳሴ ግድብ ላይ ያለው ሐይቅ በኢትዮጵያ ትልቁ ሐይቅ ነው። ከጣናም በብዙ የሚበልጥ ሐይቅ ነው። በአፍሪካም ከትላልቆቹ ሐይቆች ውስጥ አንዱ ነው። ከ energy በተጨማሪ ባለፉት 4-5 ዓመታት ያከማቸነው የውሃ መጠን በጣም ከፍተኛ ነው። 74 ትሪሊየን ሊትር ውሃን ያከማቸ ነው እና ይሄን የሚያክል ግዙፍ lake፣ artificial lake ሰርተን ስም አልቦ አናደርገውም። ህዳሴ የግድቡ ስም ነው። ለምሳሌ በግብጽ ብትሄድ አስዋን Dam ይባላል። ግን lake ኡ በመሪው ስም የተሰየመው፣ ያኔ በሰራው መሪ ስም የተሰየመው። በብዙ ሀገራት የ lake ና የግድብ ስሞች ይለያያሉ። እኔ ይሄንን lake ብንሰይመው ብዬ ከጓደኞቼም ጋር የተመካከርኩበትና ያሰብነው የወል ነገር ቢሆን፣ ይሄ የህዳሴ ግድብና የህዳሴ ሐይቅ ከአንድ ግለሰብ፣ ከአንድ ቡድን፣ ከአንድ ሰው ጋር የሚያያዝ ነገር አይደለም። የብዙዎች የሀሳብ፣ የሀብት፣ የጉልበት፣ የላብ፣ የደም ድምር ውጤት ነው። የሞቱለት ሰዎች አሉ። አንድ ቢሆን በሱ እንሰይማለን፣ ግን በርካቶች ናቸው። የቆሰሉለት ሰዎች አሉ። አንድ ቢሆን በሱ እንሰይማለን፣ ግን በርካቶች ናቸው። ያዋጡለት ሰዎች አሉ። አንድ ቢሆን ችግር አልነበረውም፣ በርካቶች ናቸው። ወጥተው እንደተከፈቱ የተጨቃጨቁ፣ የተከራከሩ፣ የተሰዳደቡ ሰዎች አሉ። አንድ ቢሆን ችግር አልነበረውም፣ በርካቶች ናቸው። ይህን የወል የሆነን ነገር ከአንድ ነገር ጋር ማያያዝ ሳይሆን የወል ስም መፈለግ ይጠይቃል። እና የተግባባንበት ነገር ኢትዮጵያ ለሺህ ዓመታት በጠለቀ እንቅልፍ ውስጥ ነበረች። እንደዚህ ያለ ሀብት ወርቅና አፈር ይዞ እየሄደ ማየት መገንዘብ አልቻለችም። ያ በጠለቀ እንቅልፍ ውስጥ ስትሆን የሚሰማ ስሜት ነው። እንደዚህ ያለን ነገር ማየት የሚሳንህ። መተኛት ማለት በስጋም ያልተገለጠ አይን፣ አእምሮም ደግሞ በተሟላ መንገድ function የማያደርግበት ስርዓት ማለት ነው። እና ያ depth ያለው እንቅልፍ፣ ያ ያልነቃ እንቅልፍ፣ ያ አጥር ሲደፈር፣ ግቢ ሲደፈር፣ አሳሞች ማሳ ውስጥ ገብተው ሲያበለሻሹ ለማስተዋል ለመከላከል የማያስችል የጠለቀው እንቅልፍ የነቃንበት የመጀመሪያው ምዕራፍ ስለሆነ ይህንን ሐይቅ ንጋት ብለነዋል። ንጋት ማለት ጎህ ሲቀድ፣ ንጋት ማለት ረዥሙ ጨለማ አልቆ ብርሃን ሲጀምር፣ የብርሃን ፍንጣቂ መታየት ሲጀምር ያለው ጊዜ ማለት ነው። ይሄ የብርሃን ፍንጣቂ የሚታይበት ጊዜ ሰው ከጠለቀ እንቅልፉ ነቅቶ የሚንጠራራበት፣ አይኑን የሚያብስበት፣ ለመንቃት ረዥም ጉዞ ለመጓዝ የቀኑን የውሎ እንቅስቃሴ ለመፈጸም የሚታጠቅበት ሰዓት ነው። ኢትዮጵያ አሁን ነጋላት። አሁን ጨለማው አበቃ። አሁን ምሽቱ ነጋ። ንጋቱ ግን ስራ የሚጠይቅ ከፊታችን የተዘረጋ መስክ ነው እና ይህንን ሐይቅ ንጋት ብንለው ያለፍንበት የጠለቀ እንቅልፍ አብቅቶ ከፊታችን ያለ መልካም መልካም ስራ የሚጀምርበት የብርሃን season መጣ ለማለት ሐይቁን ንጋት ግድቡን ደግሞ ህዳሴ ብንለው አይሻልም ወይ ብዬ አስባለሁ እኔ።